እግዚአብሔር ይመስገን። ኧረ እግዚአብሔር ይመስገን።
አሜን ሃሌሉያ።
እኔ እኮ የማመሰግነው እኮ ደስ ብሎኝ ነው። እናንተ ደስ ይበላችሁ።
አንተ ይኸውልህ በምስጋና ድል አላችሁ ስለሚል አንተ አሜን ስትል እናንተ ይሆናል። ኧረ ተው ምቀኛቱን፣ ኧረ ዝም ብለህ ከኋላ አሜን በል። ውጭ ያላችሁ ለአንተም ይሆናል። አሜን በል። አንተ ውጭ ያለው በኢየሱስም ድንገት ወደፊት ቀዳሚ ትሆናለህ። አሜን በል። ድንገት ቀን ሲመጣ፣ ሰዓት ሲመጣ ካለህበት ቀድመህ ትገኛለህ። አሜን በል።
ምክንያቱም ለምን መሰለህ? ይሄ ወጣት ማለት ከባድ ነው። ይሄ ወጣት ዛሬ ገንዘብ ለማግኘት ወደ ሰይጣን ደጅ ይሄዳል፣ አስማት ደጅ ይሄዳል፣ ሟርተኛ ደጅ ይሄዳል። እንዲሁም የሆነ ቦታ አለ፣ እኔ የሄድኩበት 2003 አካባቢ ላይ የሄድኩበት ቦታ አለ። ይለወጣለሁ ብዬ አልፈራም፣ ምንም አልለወጠኝም። ጭራሹን ህይወቴን ሊያጠፋ ነው የፈለገ። ለምን እዚህ ጋር እኔ ማመስግነው በህይወት ማለት በሰማያዊም በረከትም በምድርም በረከትም ስለሚባረክ ነው። በቃ ደስ ያለኝ። ምክንያቱም አሁን ወጣቶች ወደ እግዚአብሔር ሲመጡ በሰማያዊም ይባረካሉ፣ በምድርም ይባረካሉ። አትባረክም ያለው ማንም አይደለም፣ ሟርተኛ ነው። ሟርተኛ ደግሞ ያለው አይሆንም። ኧረ አይሆንም! ኧረ አይሆንም! ኧረ አይሆንም! በቃ አለቀ። አይሆንም። በቃ ያንተ አምላክ አሸናፊ ነው። የኔ አምላክ አሸናፊ ነው። ምስክርነት እኮ ለዝናዬ አይደለም እኮ፣ እኔ ግድ ብሎኝ ነው። ዛሬ ራሱ 6 ወር 7 ወር ይሆናል። እኔ አመሰግናለሁ ብዬ ይሄ ልጅ ጉራ ነው ምንድን ነው ሰው ይለኛል ብዬ በጣም አፈርኩት። ጓደኞች ደግሞ ይተቻሉ። አንዳንዶች ሲመሰከሩ እንደዚህ በቃ እንደዚህ እንደዚህ ምናምን ይተቻሉ። ስለሚተቹ በቃ በጣም አንገቴን ዝቅ አደረኩት። ግን ተጎዳሁ፣ በጣም በጣም ነው ተጎዳሁት። በቃ በስራ ተመታው። በቃ በረከቴ ተያዘ። ለነቢዩም ለመናገር ፈራው። በቃ የራሴ ጥፋት ነው፣ ምንም ማድረግ አልችልም ብዬ ዝም አልኩት። አሁን ግን አመሰግነዋለሁ። እኔ አመሰግነዋለሁ። አሜን። አይኔ እንደዚህ ያየ ለቃልቻ እርዳት ነው፣ እርዳት ሰርቶ ሂዶ ለቃልቻ 10 ብሩን እንደዚህ ነክሶ በጥርስ ነክሶ ሲሰጥ እኔ አይቻለሁ። ግን የኛ አምላክ ከሁሉ በላይ የሆነው አምላክ ወድቀን ተንበርክከን ብናመስግነው አይበቃው?
ይሁንለት ለጌታ አጨብጭቡ። አምላክ የሰራው ስራ ያለ ገንዘብ ያለ ክፍያ የአንተን ስራ ለሚሰራው በደንብ አጨብጭብ ለፋና በኢየሱስ።
ወጣቶች እናንተ መናገር አለባችሁ። የኔ አምላክ አሸናፊ ነው ነው ቃል ታውቁ አሸንፎ ያሳያል። ደግሞ በተግባር ነው። ጌታን በተግባር ያሳያል። የእግዚአብሔር ሰው ሁሉ ጊዜ እዚህ ጋር አስራት ስንመጣ ብር ሞልቶን አይደለም፣ እያለን እንሰጣለን፣ የሌለን እንሰጣለን። ደግሞ ስለበዛም አይደለም ስላነሰም አይደለም። ብቻ እግዚአብሔር ሲረዳ ሁሉ ጊዜ እንወጣለን። ግን አንደበቱና ቃሉ ምን ይላል? የባጃጅ ቁልፎች፣ የቤት ቁልፎች ታሪካቸው ይለወጥ፣ ነገራቸው ይቀየር፣ ተባረክ ብሎ ሁሉ ጊዜ ይጸልያል። እኔ ደግሞ ሁሉ ጊዜ ወስደዋለሁ፣ እንደዚህ ወስደዋለሁ። እየወሰድኩት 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 እኔ በአንድ ቁልፍ አልቆምም። ቁልፉ ብቻ ሳይሆን ቁልፎችን ይዤ ነው የምቆመው ብያለሁ። ይኸው ጌታ ምስክሬ ነው። ቁልፍ ብቻ ሳይሆን ቁልፎችን ይዤ፣ ቁልፍና ቁልፎች ይለያያሉ። ቁልፎች ማለት ብዙ ቁልፍ ነው። ገብታችኋል? እመኑ እናንተ ይሆናል፣ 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 ይሆናል። አዎ፣ በአይኔ ምን አየሁ? በተግባር በቁም ነገር በእውነት እንዳትበሉ። ሰይጣን አሳሳች ነው። ጓደኛ አሳሳች ነው። እኔ ምድረ በዳ ቢሆን እግዚአብሔር ይመቸኛል። እኔ ብዙ ብዙ ጊዜ ተንከራትቻለሁ። ማንም ያውቀኛል። ከዚህ ውስጥ 100% 50 በላይ ያውቁኛል ሰዎቹ የኔን ታሪክ። ግን እሱ ከተቀባ በኋላ ነው ታሪክ ተቀየረ። እሱ ከተነሳ በኋላ ነው ታሪክ ተቀየረ። ምንም የለኝም፣ ግን ከሰው እጅ አጥቼ አይደለም፣ ጉልበት አጥቼ አይደለም። 24 ሰዓት ነው የምለፋ። ማን እንደሚበላ አላውቅም። ለራሴ እንኳን እረፍት አግኝቼ አላውቅም። ማታ አላርፍም።
እሱ ሳይገባ በፊት ማለት ነው። ማታ አላርፍም፣ ቀንም አላርፍም። ሁሉ ጊዜ አፍሬ አላውቅም። በቃ አንድ እረፍት አግኝቼ አላውቅም። ሁሉ ጊዜ ሰራለሁ፣ ሰራለሁ፣ ሰራለሁ። ማን እንደምበላ አላውቅም። ግን አሁን በረከት የራሴ ሆነ። በላተኛው የለም ሄደ እኮ። ኧረ በላተኛው መሄድ ብቻ አይደለም ተበላ፣ ኧረ ተበላ። ይኸው የቤት ቁልፍ ነው። ሰይጣን ይያል፣ ሟርተኛውም ይስማ፣ ደጋሚም ይስማ። ይሄ የቤት ቁልፍ ነው። በቃ ምንም ማድረግ አይቻልም። መስጊድ አሁንም ሰይጣን ይስማ። ይሄ ደግሞ የባጃጅ ነው።
ደስ ይላል።
ደግሞ ይሄ ብቻ አይደለም።
ሰይጣን ግድል ይበላል። ምን ነው ጠማማ የሆነ ሰይጣን ገጭ ይበላል። ስትወድቅ ደስ የሚል፣ ስትከስር ምን አገኘ የሚል፣ ጩኸታቸው ላይ ምን አለ ለሚሉት ጩኸታችን ዛሬ ሰማይ ገብቶ ከሰማይ መልስ ይዞ መጥቶ
ጌታ
እሺ፣ የት አለ ቤቱ?
የቤቱ ይኸው።
ማለት ኢየሱስ ጌታ ነው። ይሄ ቤት ወደዚህ ከገባ በኋላ ነው ቦታ። ከዚህ በፊት ቦታ የለም።
የለኝ። ኧረ ቦታ ቀርቶ ምንም የሚበላ
የሚበላ ሰይጣን ግድል ይበል። አንዳንዴ ይኸውላችሁ እዚህ ጋር ዛሬ ለእናንተ ምሰሉ አምነህ ጸልየህ ጩኸህ ምን ያገኘ ለሚሉ የምንጮኸው ጌታ መልሳችን የሚመልስ ነው። ኧረ መልሳችሁ ዛሬ ይመለሳል። የብዙ ሰዎች ጥያቄ ዛሬ ተመላሽ። የብዙ ሰዎች ጩኸት ዛሬ ተመላሽ። አለች አትቀርም፣ መንገድ ላይ አትቆምም። ጀምረሃል ትጨርሳለህ። ጀምረሃል ታልፋለህ። ኧረ ጀምረሃል።
አትወረስም፣ ትወርሳለህ። አትወረስም፣ ትወርሳለህ። አትወድቅም፣ ትነሳለህ። ከቆምክበት እርምጃ ትጨምራለህ። ዛሬ ለብዙ ሰዎች የጸሎታቸው መልስ፣ ለብዙ ሰዎች የጸሎታቸው መልስ። ለዚህ ነው ይሄ መግቢያው ቅድም ሳወራ የሚገርም ነው። አጠገብ ያለው ሰው እንኳን ደህና መጣ፣ ዛሬ የጸሎቴ መልስ ነው ብሎ የምትፈልገው ጌታ በአጠገብ አለ። ዛሬ በለው እስኪ ለጥያቄ አቻካቲ ባህዶ የሚበላበት ነገር የለም አለ። ስንት ቅጠል ነው ቤቱ? ስንት ቅጠል? ስንት ጉሮሮ? ስንት ቅጠል ጉሮሮ? 52 52። ይህን ይመስላል። ይሄ ደግሞ ምንድን ነው? አዲስ ነው። ይኸውልህ ሰይጣን ቅጥል አሮጌ፣ አንተ ደግሞ አዲስ ከቤት ነው ያወጣው። አንዳንዴ አሁን ባይዘው እዚህ አስራት ላይ የጸለይኩት የውስን ሰዎች ናቸውና የውስን ሰው ስልክ አይሰራም። By the way እዚህ ጋር የምጸልየው ቁልፍ ብዬ ስጸልይ ለአንዳንዶቹ እዛ ጋር አንዳንድ ታዛቢ አለ። ዝም ብሎ ቁልፍ ምንም የለም። ግን ይሄ ሰውዬው የሚገርም ነገር የሚሰራው ፌስታል ስራ ነው። ይሄ ሰውዬው ፌስታል ስራ ነው። ፌስታል እያለ በፌስታል ቦታ ገዛለሁ ብለህ ትገምታለህ። በፌስታል ባጃጅ ገዛለሁ ብለህ ትገምታለህ። ፓስተር አንቺ የምታውቂው ነገር ብዙ ነገር አለ። የአባቴ ሰርቪስ ላይ ፌስታል ተሸካሚ ነበር።
ሰርቪስ ነበረ። አዎ፣ እውነቱን ነው የተናገረው ነገር ምንም ውሸት የለውም። ፔስታል ነው የሚሰራ፣ ቅመማ ቅመም ነው የሚሰራው። ከሚስቱ ጋርም ፍቅር የላቸውም አንደኛ። ሲቀጥል ደግሞ ምንም የሚበሉት ነገር የለም። በጣም ተቸግረው ነው የሚኖሩት። ብዙ ነገር ስለማጣት ይሄን ማየት ለእኔ በጣም ከአቅሜ በላይ ስለሆነብኝ ነው እና ባለፈው
መቋቋም አቃታት። መቋቋም ስላሳ በቃ መቆም አቃተኝ ብላ ተነሳች።
አዎ፣ እና ሃሌሉያ። በቃ የኛ ጌታ ጌታ ነው። ምንም ማድረግ አይቻልም።
ህልም እየመሰለ በኢየሱስ ስም የምትነሱ ሰዎች፣ ህልም እየመሰለ ትነሳለህ አንተ። ህልም እየመሰለ አንተ ትይዛለህ። ህልም እየመሰለባቸው በእጅ ይገባል። አንተ ህልም መሰለ ትነሳለህ።
እና ባለፈው ገጠር እነሱ ሰፈር ለቅሶ ሄጄ ነበርና ከዛ ባለቤቱን አየዋት። ምን ልታደርጊ መጥተሽ ነው አልኳት። ማለት ያ ያልማቀው ታሪክና አሁን ያሉበትን ታሪክ ማገናኘት ለእኔ በጣም ከባድ ነው። በቃ እኔም በቃ ሌላ ተስፋ አለኝ። ጌታ ይባረክ። እሱ እንደዚህ ከሆነ እኔም ሌላ የመኪና ቁልፍ ይዤ እንደምመጣ እርግጠኛ ነኝ። ኢየሱስ ጌታ ነው። በቃ የማይቻል ነገር ሁሉ በጌታ ይቻላል። እና እዚህ እኮ ነኝ አለች። አልኳት። አዎ እዚህ እኮ ነኝ። ቤቱንም በአካል አይቻለሁ በአይኔ ማለት ነው። ከዛ አሁን ነፍሰ ጡር ናት፣ ደግሜ ሄጄ መጥቼ አይሻለሁ ብያታለሁ። ማለት በቃ መቋቋም ስላልቻልኩኝ ነው። እግዚአብሔር ሰው ይቅርታ ይደረግልኝ። እሱ ያለበትን ሁኔታ እና እዚህ ጋር የባጃጅ ቁልፍ ሲቀጥል የመኪና የቤት በጣም ከባድ ነው። ይሄን ማነጻጸር ከባድ ስለሆነ ነው። ጌታ ይባረክ። በቃ እሱ እንዳለው ከጌታ ውጪ ምርጫችንና ምርጫችን አንድና አንድ ኢየሱስ ብቻ ነው። እኔም እዚህ ቤት ገብቼ ተተክዬ ነው ተለውጬ የቀረሁት። ጌታ ይባረክ። ይሄን ነው መናገር የምፈልገው። እልልታና ጭብጨባ ለዚህ።
ጌታ ይባረክ። አንዳንዴ ሶስተኛ መንገድ አቋርጦ የሚሄዱ ሁሉ ሶስተኛ መንገድ አይደለም ጅረት እየነፉ መኪና በአደባባይ እየነዱ ሲሄዱ አይቻልም። ኢየሱስ ጌታ ነው። ዛሬ ልንገርህ፣ ተስፋ ተማምነህ እንደው በምን ደርሳለሁ አልያዝኩም የምትሉ ሰዎች ዛሬ እነግራለሁ፣ ወደ ኪዳኔ ትደርሳል፣ ወደ ተነገረ ትደርሳል።
አንቺ ወደ ተባልሽው ትደርሻለሽ። አንቺ ጌታ ወዳለው ትደርሻለሽ። ኢየሱስ የእናንተ የመፍታችሁ ነው። ኢየሱስ የቋጠራችሁን የሚፈታ ነው። በኢየሱስ ጀምራል፣ በኢየሱስ ይጨርሳል። በኢየሱስ ጀምራል፣ አዲስ ነገር ይዘህ ትመጣለህ። የሚገርም ነው። አንተ ሰይጣን ደግሞ የሆነ አሮጌ ነው ብሎ እንዳይከስ አዲሱ ነው ብሎ ያልተመታ 0-0።
0-0 ነው።
በኢየሱስ ስም ቤቴ ላይ እድሜ ለልጃ ልጅ በጌታ በኢየሱስ ስም በረከት ላይ በረከት፣ እግዚአብሔርን ቤት የምትገነባ፣ ባለህበት ተተክለህ የምትቆምበት፣ ለእግዚአብሔር በቂ የምትሆንበት፣ አንደኛ ሆነህ የምትቀርበት፣ ብዙ ፍሬዎች የምታይበት፣ ብዙ በረከት የምታይበት፣ ተስፋችሁ የሚታደስበት፣ ሴትና ወንድ የሚባዙበት፣ ይህን ቤት የሰላም ቤት፣ የደስታ ቤት፣ በኢየሱስም የሮቦት ቤት አድርጌዋለሁ። ባጃጁንም ደግሞ በጌታ በኢየሱስም በቅርብ ጊዜ ወደ ይሄ ስንት ቁጥር ነው? ይሄ ስንት ይመጣል?
አሜን።
ምንም ለሌለው አንተ ከዛ ትቀመጥ ዝም ብለህ አሜን በነፍስ። ዛሬ እነግርሃለሁ፣ ሜዳ የሚዞር ሰው፣ ምን አለ የምትል ሰው፣ አካውንት ላይ የለም የምትል ሰው፣ ጠቃሚ የሆነ ስራ አልሰራም እኮ የምትሉ ሰዎች እነግራችኋለሁ፣ ዛሬ ቢዝነሳችሁ ከማይታወቅ ነገር በእጃችሁ፣ ከማይታወቅ ዘመን በእጅ ይገባ። ኧረ ወደ እጃችሁ ይገባ። እንዴት ደስ ይላል! በኢየሱስ ስም በአራት አሜን በለዋ።
አሜን። አሜን።
አሜን በለዋ።
አሜን።
በአራት ቀይራል።
አሜን።
ደግሞ የአራት ምስጋናው ይመጣል።
አሜን።
የአራት እግር ምስጋናው ይፈጥራል። እሱም አሁን በቅርብ ጊዜ ይመጣል። እሱም ጊዜ ካመናችሁ እዚህ ጉባኤ ውስጥ አለ። በኢየሱስ ስም ጉባኤ ውስጥ ያላችሁ ሰዎች፣ ወደ ተስፋ ያልደረስክም የምትሉ ሰዎች፣ ወደ ኪዳን ያልገባው የምትል ሰው ወደ ኪዳን ይደርሳል። ጌታ ምስክሬ፣ ጌታ ነው በሕይወቱ ይሆናል። ዛሬ ታምራት ይሆንላል። አዲስ ነገር ይሆንላችሁ። ምንም የለም የምትሉ ሰዎች፣ ንፋስ የለም፣ ዳመና የለም፣ ከወዴት እንደሚመጣ አታውቅም። ታዲያ በኢየሱስ በኩል ታዞ ይመጣል። ኢየሱስን ስናምነው በኢየሱስ ነገሮቻችን ብርሃን ስለሚሆን አዝዣለሁ፣ ታዞ ይመጣል። ይሄ ነገር ከየት እንደመጣ ታውቃለህ?
እኔ አላውቅም። ምንም በቃ በራሴ ጥያቄ ነው። ብቻዬን ራሱ አወራለሁ። ምን አይነት ታሪክ ነው እላለሁ። ሰው እኮ ጥቅምት 25 ላይ ቤት ገብቼ ደግሞ ግንቦት 9 ላይ እንደገና የዚህም መያዝ ማለት እኔ ራሱ ጥያቄ ነው። በቃ እኔ ራሱ እግዚአብሔር ይጋርደን ብዬ ነው የማስበው። የኔ አምላክ ሟርተኝ፣ የኔ ሟርት ከባድ ነው። እናንተ ሟርተኞች ካላችሁ ከእናንተ ጋር ካለው ይልቅ በእኔ ላለው ይበልጣል። ዋጂራ ሳቶ ነገለጂና ያንቺ አምላክ ይበልጣል። መጀመሪያ አንድ ነገር ይወቁ። እኔ በበረከት እኔ የምደሰተው በኢየሱስ መቼ እንደሚሄድ እኔ አላውቅም። በኢየሱስ ማህበር ግን አልፈልግም። ኢየሱስ ያለ ለምን ቃል ኢየሱስ ያለ ለምን ወጣት ይበላል? በቃ የኔ ጥያቄ ወጣት አይበላም። ወደ ኢየሱስ ትኩረትን አድርግ። ትሰማላችሁ? ወደ ኢየሱስ ትኩረታችሁን አድርጉ። በፍጹም ልብ ብቻ ፈልጉ። በዚህ ምድር ላይ ብትኖር ብትኖር ዛሬ አድረህ ነገ መዋል አታውቅም። ለዚህ ወደ ኢየሱስ ሁሉ ነገር ስታደርግ ኢየሱስ ክርስቶስ የሚባለው አምላክ ሁሉ ነገር ተራ በተራ፣ ተራ በተራ፣ ተራ በተራ ከፈለገ አራምዶ
ሳይታሰብ በኢየሱስ ስም ተወርውረህ ታልፋለህ። ሳይታለም በኢየሱስ ወደ ነገር ትወረወራለህ። ሳይታወቅ ወደ ከፍታ ተወርውረህ ትወጣለህ። አዎ፣ ለአንዳንዶቹማ ቀን ደርሰዋል። አትወረስም። ጌታ ምስክር። ያለቀሳችሁ መጣችሁ፣ ዛሬ ቀናችሁ የጸሎትሽ መልስ የሚመለስበት። እግዚአብሔር ቀድሞ ያንተን ነገር በእጅ ያስረክባል። እግዚአብሔር ይቀድምና የአንቺ ነገር በእጅሽ ያስረክባል። ጌታ ምስክሬ፣ ባዶ እጃችሁን ወደ ቤት አትገባም። ጌታ ምስክሬ፣ ወጥተሽ ባዶ አትገባም። ጌታ ምስክሬ፣ ምድረ በዳው ለምልሞ ትኖራለህ። ጌታ ምስክሬ፣ ለብዙዎች በቂ ትሆናለህ። በጌታ በደሙ ሸፍኛል።
አሜን።
በደሙ በኢየሱስ ንብረቴን ጋር አዲስ ነገር በሕይወት ላይ ኃይል ይሁን፣ ሞገስ ይሁን፣ ታምራት ይሁን። በኢየሱስም ይሄ ሞገስ በአንተ ላይ ይጨመር። ተረኞች አላችሁ፣ ጨብጥና ተረኛ ሆነ ነኝ በል። ዝም ብለህ ጨብጠውና ተረኛ ሆነ ነኝ። አትቅና፣ ተረኛ ሆነ ነኝ።
በኢየሱስ ስም ተረኛ ሆናችሁ ታላቅ በረከት ያገኙ። ንብረትን ጋርቻለሁ፣ ሕይወትን ጋርቻለሁ። ሁሉም ነገር በኢየሱስ ወደ እጅ ይከናወን፣ ወደ ቤት ይፍታ። ተባረክልኝ። ዘመን ይባረክ በጌታ በኢየሱስ ስም።
ለእግዚአብሔር ሰው እኔ ሊሰጥ ያሰብኩት ነገር ምንም ነገር ባስብ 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 ከአእምሮ በላይ ሆነ። እኔም በቃ ምንም ነገር ለመስጠት በቃ ከአእምሮ በላይ ሆኗል። አሁን ግን በጥቂቱ ስጦታ ለሱ ሰርቻለሁ። በጭብጨባ ተቀበሉ።
ይኸውልህ የምትቀኑ ሰዎች ኧረ ምቀኛ አቤት ቅናት። ኢየሱስ ለምን ካላችሁ ጸጋ በቂ ጸጋ ካለ ዘና ብለህ ትኖራለህ። ጸጋ ካለ ታምራትን ደግሞ ታያለህ። በዚህ ተንከራተህ አገር ምድር የደከማቸው ሰዎች ጌታ ምስክር ሚዛን ላይ ካመንክለት አንተ ብቻ ቁም እንጂ የሰማውን ጌታ ምስክር ባይን ታያለህ። ተነግሮ ያንተ ነገር አይቆምም። በኢየሱስም ይፈርድባቸው። ልብስም ሽልማት ይዞ ይመጣል። እስከ ዛሬ አልለበስኩም። እሱ ልብስ ሽልማት ያመጣ ሰው አለ። ዝም ብላችሁ በኢየሱስ ስም ዘመኑ ይባረክ በሉ። ዘመኗ ይባረክ በሉ። ዘመኗን በኢየሱስ ስም አለመልማል። ልብስን ገና አልለበስኩም። አሁን ስጦታም ተጨምሯል። ምን አልባ በቃ የሚሰራው ኢየሱስ። ይሄ ደግሞ ሰው በጣም ምን አለ እሱ ጋር እንደው ምን አለ ጩኸት ነው እንጂ ምናምን። አዎ ጩኸት ነው፣ እኛ ጋር በጩኸት ነው ታምር የሚሰራው። እኛ ጋር ምን አለ ከተባለ ልክ ነው። ፈሳሳ መንፈስ የለ፣ ደንቆሮ መንፈስ የለ። የሚጮህ ነው፣ የሚሰራ ነው፣ በሶፍት ነው፣ በውሃ ነው፣ በምላስ ነው። ኧረ የወደቁት ሲነሱ አይተናል። ኧረ የወደቁት ገና ይነሳሉ። ኧረ ገና ከብረው ይመጣሉ። በኢየሱስም ዛሬ እነግርሃለሁ፣ ወደ ከፍታ ታልፋለህ። እነግርሃለሁ፣ እያዩ መሻገርን የሚያዩ ብዙ ቅናተኞች እያዩ ወደ ሰላም ይደርሳሉ። በረከትን በኢየሱስም ተቀብያለሁ። ትልቅ ምንጭ፣ ትልቅ በረከት።
አንድ ምስጋና ቀርታለች። እሷ ምስጋና ደግሞ በጣም አመስግን እግዚአብሔር ያለው አመት በላይ ሆኗል። ልክ ይሄ ምስጋና ከባድ ነው። አንድ ሰው አንድ ጎልማሳ ልጅ መሬት ተቀብሮ ነበረ። እኔ ግን በኢየሱስ አወጣው። ይሄ ጎልማሳ አሁን እዚህ ውስጥ አለ። ይሄ ልጅ ተነስ ወደ ላይ። ያ ልጅ ማለት ነው። ይሄ ልጅ በሱ ላይ አስማት የሚያንቀሳቀሱ ሮብ ሮብ ቀን ነው። ማክሰኞ ቀን ይሞታል ልጁ ማረሚያ ውስጥ ማለት ነው። አዎ ያ ልጅ ላይ አዎ የኔ ወንድም ነው። ና ወደዚህ። ይሄ ልጅ አዎ የኔ ወንድም ነው። የእናቴ ልጅ ነው። ይሄ ልጅ እናቴ በጣም ትወዳለች፣ እኔም በጣም ወደዋለሁ። ልጁ ግን አያውቅም። ብስገባ ግን 2012 ነው ገባ፣ ህፃን ነው ገባ። በዛን ጊዜ ዝም ብሎ በቃ በማይሆነው ነገር ተብትቦ ነው ያስገቡት። በቃ ከዛ በኋላ እኔ ምንም ማድረግ አልቻልኩም። በዛንም አቅም የለኝም፣ ገንዘብም የለኝም። አይኔ ያየ ነው በቃ 5 ዓመት ተፈርዶ የገባ ግን ወንጀሉ ላይ የለውም እሱ። ከዛ አሁን ይሄ ልጅ እዛ ማረሚያ ገብቶ አደገ። በጣም ኃይል አገኘ፣ በጣም power አገኘ። እግዚአብሔር የገብሱት ጋር ስለሆነ እዛ ማረሚያ ውስጥ አስፈራ። ይሄ ልጅ ከወጣ እኛን ይገላል። ይሄ ልጅን በማለቱ ነው መሰለኝ እንግዲህ እንደረዳው እንደተረዳው እንደዛ ነው። በቃ ሮብ ሮብ ቀን በሱ ላይ በጣም ትኩረት ይዞ ያደርጋሉ። አልፎ ተርፎ ይሄ ልጅ ሬሳው ይመጣል ብሎ የእናቴ በራፍ ላይ ለቅሶ የሚለቀስበት ቦታ ብሎ አጥሩን ይመነጥራል። መንገዱ አጥሩን ያጥራል። ወይም አጥሮችን በገመድ ምናምን ያስራል። ለቅሶ የሚለቀስበት ቦታ ብሎ ይሄ አይሞትም። ሰይጣንና ከኔ እስኪ ማን እንደሚያሸንፍ ይታያል፣ እንተያያለን እያልኩት እዚህ በቀጥታ ሮብ ቀን መጣውና እኔ ስመጣ አገልጋዮችም ገና አልቆሙም፣ አገልጋዮችም ገና አልቆሙም። የእግዚአብሔር ሰውም ብዛቱ የለም። 2 ሊትር ሃይላንድ ውሃ አመጣሁትና ይሄ መሬት የእግዚአብሔር ሰው የሚረግጥበት መሬት ነው ብዬ መሬት ላይ ውሃውን ቁጭ አደረኩት። የረገጠበት መሬት ስለሆነ ይሄ ልጅ ይፈወሳል ብዬ አነሳውና ላሽ ብዬ አልኩት። በቃ ማንንም አላናገርኩም። በቃ እንኳንም church ገባ፣ እንኳንም መሬት አስቀመጥኩት፣ እንኳንም አነሳው፣ እንኳንም ወሰድኩት፣ ሄድኩት። በቃ ልጁ እኔ ሲሄድ ሁለት እግሩ እንደዚህ ታስሯል፣ አይንቀሳቀስም። እጁ እግሩ ሽባ ነው፣ አይንቀሳቀስም።
ሰው በሰው ትከሻ ላይ ነው። ትከሻ ላይ ተሸክመን ወስደን ሆስፒታል አስገባን። በውሃ እግሩን አጠብኩት፣ ምን ያልኩት ምን ያልኩት። ከዛ በኋላ መፍትሄ ሳጣ እንትን ሽንት ቤት ስወስድ ቁጭ አለና በቁጭ ባለበት ቦታ ላይ ሽንት ሸና። በቃ እኔ በጣም ተማረርኩት። በቃ ጌታ ሆይ ወደ ታልኩ ቀጥታ ወደ አንተ ደወልኩት። የእግዚአብሔር ሰው ዘመን ይባረክ። እኔ ስደውል ዝም በልና ከእናንተ ጋር ካለው ይልቅ ከኔ ጋር ያለው ይበልጣል ብለህ ተናገር አለ የእግዚአብሔር ሰው። ስናገር አዎ ከኔ ጋር ያለው ይበልጣል አልኩት። ከዛ በኋላ ልጁን አነስተን ከዛ ተሸክመን እንደገና አስገባን። ልክ ምሽቱ 5 ሰዓት ላይ ከአልጋ ላይ ብድግ ብሎ በራሱ እግር እንደዚህ
ኢየሱስ ጌታ።
ተነሳና ሂዶ ሽንት ቤት በራሱ እግር ተቀምጦ እዚህ ላይ መጣ።
አንተ ሲደውል ያንን ጸልዬ ነበር።
በቃ አዎ። አዎ፣ ደውለህ ጸልያል።
ጸልያለሁ።
አዎ፣ ከዛ በኋላ በቃ እግሩ እጁ ተፈታ። ከዛ በኋላ ሰይጣን አበረ። በቃ ሆስፒታል ውስጥ እኔ በቃ ተቃጠልኩት እኮ በራሱ። በቃ እኔ እዛ ራሴን አልቻልኩም። በቃ ራሴን መቆጣጠር አልቻልኩም። ጌታ ከዛ በኋላ በጣም በቃ አመሰገንኩት አምላኬ። ከዛ በኋላ እንደዚህ በቃ የአጋንንት አቅሙ ተበላ፣ የአስማተኞች አቅም ተበላ፣ ኃይላቸው ደከመ። ሞቶ ሬሳ ይመጣል አለ፣ ሕያው ይመጣል አልኩት እኔ። እነሱ ሬሳ ነው የሚመጣ ሲሉ እኔ ሕያው ይመጣል፣ ሕይወት ያለው ነው የሚመጣ፣ ሬሳ አይመጣም። እዛ ገብቶ እዛ እንደገባ እዛው ይቅር የተባለው እዛው አይቀርም፣ በነፍስ ይመጣል ብዬ ነው የተሟገትኩት። እግዚአብሔር ነፃ ወጥቶ ይህን ብላቴና አመጥቷል። አሁንም ጸልይለት። የእግዚአብሔር ሰው ዘመኑ ይባረክ።
መርገም ይሰበር፣ ጨለማ ይነሳ፣ አዋጃቸው የተሻረ ይሁን። አሁንም በሞገስ ይደግ፣ በክብር ይደግ። በኢየሱስም በሱ ቤት ለመከናወን ይሆንልን። የትኛውም ጠላት ከላዩ ላይ የተበተነ ነው። ከዚህ በኋላ በጸጋ እንዲያድግ ጸልያለሁ። አይምሮን እፈውሻለሁ፣ ልቡን እፈውሻለሁ፣ ስጋውን እፈውሻለሁ። በኢየሱስ ስም ነፃ ይውጣ፣ ሰላም ያገኝለት፣ ሞገስ ይጨመር፣ በእነሱ ፊት በታምራት ይደግ። በኢየሱስ ስም አሜን። ተባረክ። አጨብጭቡ ለጌታ።
ይባርካችሁ።
ተባረክ። ዘመን ይባረክ። ደስ ይላል። ኢየሱስ ጌታ።